የስጋ ባህሪ ከመለኮት የመለኮትም ባህሪ ከስጋ ባህሪ ጋር ሳይቀላቀል ወይም ሳይጨመር፣ በመጨመር አይደለም፣ ይሄ በተአቅቦ ነው። አሁንም እርስ በርስ በመጠባበቅ ነው ብለው አስቀምጠዋል። ሌላው ሶስተኛው እንበለ ፍልጠት ወኢቦአዴ ይላሉ። ይሄ መለያየት ማለት ነው። ይሄ ደግሞ ያለ መከፈል፣ ያለ መለያየት፣ ሳይከፈል ሁለት ነው ሳይባል ነው የተዋሃደው። ሌላው ደግሞ እንበለ ሙስና ያለ መጠፋፋት። አሁን በእነኚህ በአራቱ ውስጥ የሁሉንም የስህተት አስተምህሮዎች ለመመለስ ይሞክራሉ። አሁን እነዚህን ነው ያብራሩት አጠቃላይ አባቶች። እነዚህን ያለ መጠፋፋት፣ ያለ መከፈል፣ ያለ መጨመር እና ደግሞ ያለ መለወጥ በሚሉት ሀሳቦች ነው ያብራሩት። ከዚህ በመነሳት እንበለ ውላጤ ወይም ተለወጠ ለሚሉ ሰዎች ሲመልሱ ወስጋ ለብሰ ዘይማስን ዘኢይትረከብ ወኢይማስን ለስጋ መዋቲ ረሰዮ ዘኢይማስን ወበእንተዝ አስተርአየ በስጋ መዋቲ አዳም ዘለብሰ አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ሞተ ወፈትሆሙ ለእለ ውስተ ሀጉል በወንጌሉ ይላል። የማይመረመር የማይለወጥ ቃል የሚለወጥ ስጋን ተዋሃደ። መለወጥ ይስማማው የነበረ ስጋን የማይለወጥ አደረገው። ስለዚህም በተዋህዶ በመዋቲ አዳም ስጋ ተገለጠ። የማይለወጥ ባህሪ ያለው ቃል በሚለወጥ ባህሪ ባለው ቃል ሞተ። በፍዳ የተያዙትን በወንጌሉ አዳናቸው። ስለዚህ ሰዎችንም ያዳናቸው ይሄ ስግው ቃል ነው እያሉ ነው የሚናገሩት አባቶች። ያዳናቸውም እርሱ ነው። የማይለወጠው ቃል የሚለወጥ ስጋን ተዋሃደ። ከተዋሃደ የተነሳ ደግሞ ይሄ የሚለወጠው ስጋ የማይለወጥ ሆነ ነው የሚሉት። ስጋ የሚለወጥ ነው፣ ግን ደግሞ የማይለወጥ ቃል ተዋህዷል። ይሄ የማይለወጠው ቃል ከመዋሃዱ የተነሳ ስጋም የማይለወጥ ሆኗል፣ አይለወጥም ብለው አስቀምጠዋል። ወስሉጥ ላዕለ ኩሉ እስመ ቦቱ እግዚአብሔር ቃል እምቅድመ ትስብእቱ ወእምድኅረ ተሰገወሂ ወተወልደ እምቅድስት ድንግል ማርያም ውእቱ ክመ ዝንቱ አሐዱ ወኢፈለሰ ህላዌ መለኮቱ ሀበ ህላዌ ትስብእቱ። ምን ማለት ነው? ሁሉን የፈጠረ ነው። ሰው ከመሆኑ አስቀድሞ ሰውም ሆኖ፣ አሁን እዚህ ላይ ነው ልናሰምረት የሚገባ። ሰው ከመሆኑም አስቀድሞ ሰውም ሆኖ ያው ራሱ ነው፣ አልተለወጠም ነው። ከተወለደ በኋላ እግዚአብሔር ቃል ነውና እርሱም መቼም መች አንድ ነው። የመለኮቱ ባህሪ ወደ ሰውነት ባህሪው አልተለወጠም። የሰውነቱን ባህሪ ወደ መለኮት ባህሪ አልተለወጠም። ድንግል ማርያም አንድ አካል ሆኖ ወለደችው እንጂ ሰብአ ሰገልም አንድ ባህሪ ሆኖ ሰገዱለት እንጂ። አሁን ይህንን የሚያነሱበት ዋናው ሐሳብ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሲሰግዱ ሰብአ ሰገል መጥተው ለመለኮት ነው የሰገዱት ወይስ ለስጋ የሚል ጥያቄ አለ። አሁን የሰገዱት በአንድነት ለተወለደው በተዋህዶ ለተወለደው ቃል ስጋ ሆነ ለተባለው ለእርሱ ነው የሰገዱት። ለፍጡርም አይደለም፣ ለመለኮት ብቻም አይደለም። ይሄኛው ፍጡር ስጋ የተባለው ከተዋህደው ቃል የተነሳ የማይለወጥ ሆኗል፣ የጋራ ባህሪ አግኝቷል እያሉ ነው የሚናገሩት። የተወለጠ ህላዌ ቃል ሀበ ህላዌ ትስብእቱ ቅድም ከጠቀሱ ጋር የተያያዘ ነው። የስጋ ባህሪም ወደ መለኮት ባህሪ በፍጹም አልተለወጠም። የመለኮት ባህሪም ወደ ስጋ ባህሪ አልተለወጠም። ስለዚህ እዚሁ ጋር መጠጠው ከፈለው የሚለውን ሁሉ ለመመለስ ይሞክራሉ። ሌላው ወንድሜ ስለሚያብራራው ወደ ሌላው ልለፈው። አሁንም ተለወጠ የሚለውን ልለፍና እንበለ ቱሳሔ ወኢትድምርት ለሚሉት ደግሞ ሰጥተዋል። ተቀላቀለ፣ ተጨመረ ለሚለው ማለት ነው። የስጋ ባህሪ ከመለኮት ባህሪ የመለኮት ባህሪም ከስጋ ባህሪ ጋር አልተቀላቀለም ብለው ሃይማኖተ አበው ምዕራፍ ዘቅዱስ ቄርሎስ ምዕራፍ 78 ላይ ስጋን የተዋሃደ ቃል አንድ አካል አንድ ባህሪ ከሆነ እንኪያስ ከሁለቱ ባህሪያት አንዱም አንዱን በመጉደል አንዱም ለአንዱ ተጨማሪ በመሆን ያለ ጥርጥር ያለ ውድ በግድ እርስ በርሳቸው ተቀላቀሉ ይላሉ ካለ በኋላ አንድ ወልድ በእውነተኛ ባህሪው አንድ ከሆነ በማይመረመር ልደት ከአብ የተወለደ ቃል የምታውቅ ነፍስ ያለችው እንጂ ነፍስ የሌለው ስጋ አልተዋሃደምና ነፍስን ስጋን ተዋህዶ ከድንግል ተወልዷልና። ስለዚህ ሁለት ባህሪ ሁለት ገጽ አንልም፣ ወደ መሆን አልተከፈለም እያለ ይናገራል። አንድ ባህሪ ነው፣ አንድ ገጽ ነው፣ አንድ አካል ነው። ስለዚህ አልተጨመረበትም ሌላ ሁለተኛ አካል ሌላ ሁለተኛ ባህሪም አልተጨመረም እያለ ይናገራል ቅዱስ ቄርሎስ ማለት ነው። ሌላው ተለያየ ለሚሉ ደግሞ የሰጡት መልስ አለ። ተለያየ ማለት ስጋ ከመለኮት መለኮትም ከስጋ ባህሪ ተለያይቷል፣ ለየብቻ ናቸው። ወይም ቅድም ወንድሜ ስናገር እንደነበረው የስራ ስምምነት አድርገዋል፣ ሁለት አካል ሁለት ባህሪ ሆኖ የሚለውን ጭምር ለመመለስ እመሰ ይነብቡ እለ ይተአመኑ በክልኤ ህላውያት ይንግሩነ ካለ በኋላ እስኩ እምኔሆሙ ዘአኦቆ አብ ቦቱ ከመ እምኔሁ ወፅአ ወአኀዞ ይስምዮ ወልደ ፍቁረ አመ ጸርሐ እምሰማያት እንዘ ይብል ወልድየ ዘአፈቅር ይላል። ትርጉሙ ሁለት አካል ሁለት ባህሪ ብለው የሚያምኑ ሰዎች ሁለት አካል ሁለት ባህሪ ብለው ከተናገሩስ የምወደው ልጄ ይህ ነው ብሎ ከሰማይ አሰምቶ በተናገረ ጊዜ ከእርሱ እንደተገኘ አብ የመሰከረለት የምወደው ልጄ ያለው ከሁለቱ ማንን ነው ብሎ ይሞግታል። አሁን ቅዱስ ቄርሎስ ነው ይህን የሚናገረው ምዕራፍ 88ኛው ምዕራፍ ላይ። አሁን ኢየሱስ ክርስቶስ በጥምቀት ላይ እያለ ዮሐንስ እያጠመቀው እያለ የእግዚአብሔር ድምፅ መጥቷል። የእግዚአብሔር አብ የአባቱ ድምፅ መጥቷል። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል። እሺ፣ እግዚአብሔር አብ የምወደው ልጄ እርሱን ስሙት ያለው ለማንኛው ነው?
ሁለት ከሆኑ ሁለት ከተባሉ።
አዎ እሱን ነው። ሁለት ከተባሉ ለማንኛው ነው የምወደው ልጄ እርሱን ስሙት ያለው? ለስጋ እንዳይባል አብ ነው የምወደው ልጄ ብሎ የተናገረው። ለቃል እንዳይባል የተገለጠው ስጋ ለብሶ ነው። ስለዚህ ለየትኛው ነው?
ማለት በዮርዳኖስ የቆመ አንድ ኢየሱስ አለ።
አንድ ኢየሱስ አለ።
ከሰማይ የምወደው ልጄ ሲል ሳይለይ አንድ ብሎ ነው የጠራው። ልጄ ነው ያለው፣ ልጆቼ አላለም። በስጋ ለተወለደው ክርስቶስ ሌላ ስም አልሰጠም። ከዚህ አንጻር ባጭሩ ነገሩን ሳስበው መከፈልን ምክንያት ያደረጉ ሁለት ባህሪ ያሉ አካላት ከአብ የወጣው ድምፅ የሚናገረው የምወደው ልጄ ያለው ለማን ነው በሚል ይመልሳሉ ነው።
አዎ። ስለዚህ የምወደው ልጄ ያለው ኢየሱስ ለተባለው የስጋዌ ስም ላገኘው ወይም ቃል ስጋ ሆነ ለተባለው ለስግው ቃል ነው እንጂ እግዚአብሔር አብ የምወደው ልጄ ብሎ የሚናገረው ለቃል ብቻ አይደለም። ወይ ደግሞ ሌላ ክፍል ደግሞ እንደዚህ ብሎ ይናገራሉ። የምወደው ልጄ እርሱ ነው፣ እርሱን ስሙት ከማለት የምወደው ልጄ የማርያም ልጅ ነው ብለውም አልተናገሩም ብሎ ደግሞ ሌላ ክፍል ላይ ያስቀምጣል። ስለዚህ ምን ብሎ ነው ዘአኦቆ አብ ብሎ የተናገረው? እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ ብሎ ያስታወቀው አሰምቶ የተናገረው ለማን ነው? ለስግው ቃል ነው። ሁለት ባህሪ ሁለት አካል የሚባል ነገር የለም ብሎ ነው ቅዱስ ቄርሎስ የሚናገረው። አሁንም ቦኑ እንጋ ወፅአ እምኔሁ መለኮት ወተፈልጠ ወስጋሂ ሞተ ለግሙራ ይትኀፈር ይእዜ ዘይቤ ዘንተ ወይክህድ ሰሚዖ ቃለ እግዚእነ ይላል። ተከዘት ነፍስየ እስከ ለሞት። በእውኑ መለኮት ከስጋ ፈጽሞ ተለየን ይላል። ስጋስ ለዘላለም ፈርሶ በስብሶ ቀረን? ነፍስ አልነሳም የሚሉ ደግሞ ለሌላኛው ክፍል ነው። ነፍስ የለውም ለሚሉት ነው። ደግሞ ይሄኛው ነፍስ አልነሳም ለሚሉ እንዲህም የሚክድ ሰው ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ አዘነች የሚለውን ሰምቶ ይፈር ብለው ያስቀምጣሉ። አሁንም ይህንን የማቴዎስ ወንጌል ምዕራፍ 26 ላይ ቁጥር 38 ያለውን ቃል ነው ተከዘት ነፍሴ እስከ ለሞት የሚለውን የሚጠቅሱት። ወደ ሌላኛው ከመሄዴ በፊት አንድ ቃል ልናገር። እንበለ ሙስና የሚል አለ። ከዚህ ከአራቱ ውስጥ ማለት ነው። እንበለ ሙስና ይሄ ደግሞ ተጠፋፋ ለሚሉት የተሰጠ መልስ ነው። አሁን ማነው ተጠፋፋ የሚለው ቅድም ተነጋግረናል። ሌሎችም ቅድም ከተነጋገርናቸው ሌሎች አሉ።
ብዙ መናፍቃን አሉ። የስጋ ባህሪ በመለኮት የመለኮትን ባህሪ በስጋ ላይ ያለ መጠፋፋት አንዱ ሌላውን ሳያጠፋው በተዋህዶ ነው የኖሩት የሚል ነው የሚሰጡት። ይህንን ሲተረጉሙ ስጋ የመለኮትን ባህሪ እንዳላጠፋው እንዲሁም መለኮትን የስጋ ባህሪ አላጠፋም፣ እርሱ በአንድነት የእግዚአብሔር ልጅ የሰውም ልጅ ነው ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። ዳግመኛ አንተ ከሁለት ባህሪያት አንድ ሆነህ ይላል ወደ ሰው ሲሞግት፣ ያን ሰው ያለውን ሲሞግተው ማለት ነው። ዳግመኛ አንተ ከሁለት ባህሪያት አንድ ሆነህ ከነፍስና ከስጋ ተገኝተህ ለሰው በሚገባ በዚህ ስም አንድ ተብለህ ትጠራለህ። ያንተ ነፍስ እንኳ መለኮት ሳትሆን በባህሪዋ አትሞትም። ለነፍሳችን ክብር ልንሰጥ የምንወደውም የማትሞት ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ ኢየሱስ ክርስቶስ ተብሎ በአንድ ስም ነው የተጠራው ነው እያለ ያለው ቅዱስ አግናጤዎስ ደግሞ። ስለዚህ አንተ ሁለት ባህሪ ነበረህ፣ ነፍስ ነበረ፣ ስጋ አለ። ስጋ ነፍስ እያለህ ግን ስጋ ለብቻ ነፍስ ለብቻ አልተጠራም። ድርጊቱም እንደዚሁ አንድ ሰው ስራ ሲሰራ በነፍሱ ሰራ በስጋው ሰራ አይባልም። ያ ሰው የሚባለው በአንድ ስም በተጠራው ያ ነው የሚሰራው እያለ ነው የሚናገር። አግናጤዎስ ከሆነ አግናጤዎስ፣ ዮሐንስ ከሆነ ዮሐንስ ማለት ነው። ስለዚህ አግናጤዎስ መለኮት አንድ ባህሪ አለ፣ ስጋ ሌላ ባህሪ አለ። የመለኮት ቃል የተባለው አንድ አካል አለ፣ ስጋ ደግሞ ሌላ አካል አለ። ይሄ ሁለቱ ከተዋሃደ በኋላ ሁለት አይባልም፣ በአንድ ነው የሚጠራው እያለ ያስተምራል። ሌሎች ምትሃት የሚሉ አሉ፣ ጽላሎት የሚሉ አሉ። ሌሎችን እስቲ ወደ ወንድሜ በልና።
መልካም። ምናልባት እነዚህ እንበለውላጤ እንደዚህ ያለመለወጥ፣ ያለመጨመር፣ ያለመከፈል፣ ያለመጠፋፋት የሚባሉት ለነዚህ ስህተት ላመጡ አባቶች መልስ እንዲሆኑ የመጽሐፍ ቅዱስን ሐሳብ ተንተርሰው የእውነተኛ አስተምህሮት ያላቸው አባቶች እነዚህ መሰረታዊ ናቸው ለተዋህዶ ብለው ነው የተናገሩት። እና በዚህ መሰረት አሁን የሰማነው ነገር አለ። ተጨማሪ ሐሳብ ከዚህ ጋር
ከፍ ሲል ያነሳናቸው የስህተት ትምህርቶች ብለን የጠራናቸው ነገሮች አሉ። እነዚህ የስህተት ትምህርቶች ኢየሱስን ለሁለት የከፈለ ነው አንዱ። አንደኛው ደግሞ ያጠፋፋ ነው፣ ስጋንና መለኮትን ያጠፋፋ ነው። ሌላኛው ነፍስ የሌለው ሰው የፈጠረ ወይም አለ እንዳለ ያሰበና የተናገረ ነው። ስጋን ከሰማይ ይዞ መጣ የሚልም አለ። ሌሎችም አሉ። ክርስቶስ በምድር ላይ የተገለጠው በምትሃት ነው እንጂ ሰው መስሎ በመታየት ነው እንጂ እውነተኛ ሰው ሆኖ አይደለም የሚልም አስተምሮ እንደዚሁ አለ። እንግዲህ እነዚህን ትምህርቶች በሚመለከት በዋናነት የሚታወቀው በመቃወም የሚታወቀው አባት ቅዱስ ቄርሎስ ነው በዋናነት የሚታወቀውና ከዚህ በኋላ ሃይማኖተ አበውም ላይ የምናነሳቸው አባቶች በሱ ትምህርት መሰረትነት ላይ ተመስርተው የተናገሩ ናቸው፣ ያብራሩ ናቸው። ስለዚህ የቄርሎስ አስተምህሮ ምንድን ነው? ክርስቶስ አንድ አካል አንድ ባህሪ ነው። አንድ አካል አንድ ባህሪ ነው። ቀደም ሲል እንደተናገርኩት ይሄ አንድ አካል አንድ ባህሪ የሚለው ትርጓሜ ከአውጣኬ ትርጓሜ በጣም የተለየ እንደሆነ በደንብ ማስተዋል ያስፈልጋል። ቀጥዬም ስለማነሳው እንግዲህ በዚህኛው ተዋህዶ በቅዱስ ቄርሎስ አስተምህሮ መሰረት ተዋህዶ አካላዊም ባህሪያዊም የግብርም ነው ወይም ግብራዊ ነው። ማለት ምን ማለት ነው? አካል ተዋህዷል፣ ሁለት ተብሎ አይከፈልም። ባህሪም ተዋህዷል፣ ሁለት ተብሎ አይከፈልም። የተሰሩ ስራዎችም ግብሮችም የስግው ቃል ናቸው እንጂ ይሄኛው የመለኮት ነው ይሄኛው የስጋ ነው ተብሎ የሚከፈል አይደለም የሚል ጽኑ አቋም ያለው አስተምህሮ ነው። ሌላው እንግዲህ ምንድን ነው? ከዚህ ውህደት በኋላ በተለይ ውህደት ከተከናወነ በኋላ ውህደት ተከናውኗል ተብሎ የሚታመነው በቅዱስ ገብርኤል መጥቶ ባበሰረበት ጊዜ እንደ ቃል ይሁንልኝ ብላ ድንግል ማርያም የተቀበለችበት ቅጽበት እንደሆነ ይታመናልና ከዚህ ቅጽበት በኋላ ሁለት ተብሎ የሚከፈል ኢየሱስ አናቅም። ሁለት ተብሎ የሚከፈል ክርስቶስ የለም። ስግው ቃል በማለት ነው በጣም በብዛት የሚጠቀመው። ምንድን ነው? The incarnate word of God ነው የሚለው። The incarnate word of God በእኛ ስግው ቃል ማለት ነው። በአማርኛው ሲወሰድ ስግው ቃል፣ ስግው ቃል ተራበ ማን? ስግው ቃል ተራበ። ሞተ ማን? ስግው ቃል ሞተ። መከራ ተቀበለ ማን? ስግው ቃል መከራ ተቀበለ በማለት ነው የሚያስረዳው የሚያብራራው። ይሄ ምንድን ነው? የተሰሩ ስራዎች ሁሉ በአንዱ እኔ ብሎ በሚናገር በኢየሱስ ክርስቶስ የተከናወኑ ናቸው እንጂ ልንለያቸው አንችልም የሚል ትርጉም ነው ያለው፣ የሚል አስተምህሮ ነው ያለው። አውጣኬ ግን ስጋን ስላጠፋው ስራዎች ሁሉ የተለየ ማንነት ይዞ ለመጣው ለኢየሱስ ነው የሰጣቸው እንጂ እንደ ቄርሎስ ያለ ትርጓሜ አይደለም ያለው። ሁለቱ በጣም መለየት አለበት ያልኩት ለዚህ ነው። በአነበብኳቸው በርካታ ጽሁፎች ውስጥ በተለይ Western የሆኑ ጽሁፎች ላይ ያየሁት ነገር ምንድን ነው? ኦሪየንታሎችን የአውጣኬ እምነት ተከታዮች ናቸው በሚል በጣም በግልጽ ነው የሚጽፉት። ቃሉን እንትን ያላቸው አንድ አካል አንድ ባህሪ የሚለውን ቃል ሁለቱም ስለተጠቀሙበት ያለውን ትርጉም ሳይረዱ የጻፉት ጽሁፍ ነው በብዛት ያለው። ስለዚህ የኦሪየንታሎች አስተምህሮ ወይም የኢትዮጵያ ቤተክርስቲያን የምትከተለው አስተምህሮ የቅዱስ ቄርሎስን አስተምህሮ እንደሆነ ማስተዋል መልካም ነው ብዬ አስባለሁ። እንግዲህ ከዛ በተረፈ አባቶች በተለይ ሃይማኖት አበው ላይ ይሄ በስፋት በግልጽ የተጻፉ ጽሁፎች አሉ። ከእነሱ መካከል እኔም የተወሰኑትን ብቻ ነው ለማንሳት የምፈልገው። ምክንያቱም መጽሐፉ በሙሉውን ስለ ሚስጥረ ስላሴና ስለ ሚስጥረ ስጋዌ የተጻፈበት ስለሆነ ከዛ ውስጥ ሰፊ ትምህርት ማግኘት ይቻላል። ግልጽ የሆነውን የኦሪየንታሎችንም አቋም እዚያ ውስጥ ማየት ይቻላል። ምን የሚል ቃል ተናግሯል ቅዱስ አግናጢዮስ በምዕራፍ 11 ክፍል 1 ቁጥር 3 ላይ? ከሶስቱ አካላት አንዱ አካል በእመቤታችን በንጽሕት ድንግል ማርያም ማኅፀን አደረ። ስለ መለኮት ተዋህዶ በዚህ የምንናገርም በወልድ ያለውን ነው፣ ስለ አብ ስለ መንፈስ ቅዱስ አይደለም። ፈጽሞ አብ መንፈስ ቅዱስ ሰው ለመሆን በድንግል ማኅፀን አደሩ አንልም። ከሶስቱ አካላት አንዱ አካል ወልድ ብቻ ከእርሷ ተወለደ እንላለን እንጂ ይላል። ይሄ ቅድም አንስቼው የነበረው በተለይ በዚህ ዘመን ላይ የምንሰማቸው ስላሴ ተወለዱ ወደሚል ትምህርት እያፈነገጡ ላሉ ሰዎች በጣም ግልጽ የሆነ መልእክት ነው ያለው። በተለየ አካሉ ወልድ ተወለደ እንላለን እንጂ አብም ተወለደ አንልም፣ መንፈስ ቅዱስም ተወለደ አንልም በማለት ያስቀመጠበት ነው። አሁንም ቅዱስ አግናጢዮስ በምዕራፍ 12 ክፍል 2 ቁጥር 2 ላይ እንዲህ የሚል ቃል አስቀምጧል። ጌታችን ኢየሱስ ክርስቶስ በእውነት ተወለደ፣ በእውነት ተወለደ፣ በእውነት አደገ፣ በእውነት በላ ጠጣ፣ በእውነት ተሰቀለ፣ በእውነት ታመመ፣ ሞተ፣ ተቀበረ፣ ከሙታንም ተለይቶ ተነሳ። እውነት ነው። ይሄ ለነማን መልስ የተሰጠ ነው? በምትሃት ነው፣ መስሎ በመታየት ነው እንጂ ትክክለኛ ሰው ሆኖ አይደለም የተገለጠው የሚል አስተምህሮ ይዘው ለነበሩ ሰዎች የተሰጠ መልስ ነው። ጌታችን በእውነት ተወለደ፣ በእውነት ታመመ፣ በእውነት መከራ ተቀበለ፣ በእውነት ተራበ፣ በእውነት ሞተ፣ በእውነት ተነሳ። ያደረጋቸው ነገር ሁሉ ሰው ሊሆንበት የሚገባውና ሊያደርጋቸው የሚገባውን ነገሮች ነው በማለት የመለሰበት መልስ ነው የምናገኘው። ጎርጎርዮስ ደግሞ እንደዚህ ይላል በምዕራፍ 13 ቁጥር 27 ላይ ከእመቤታችን ከንጽሕት ድንግል ማርያም ስጋችንን ነስቶ የተዋሃደው እርሱ ነው። ከእመቤታችን ከንጽሕት ድንግል ማርያም ስጋችንን ነስቶ የተዋሃደው እርሱ ነው። ስጋ ከመሆን በቀር ያለመለየት ያለመለወጥ ከአብ ጋር አንድ ነው። በስጋም ያለመለየት ከእኛ ጋር አንድ ነው። ይሄ ተለውጧል ለሚሉ ሰዎች የተሰጠ መልስ ነው። ወይም ደግሞ የተዋሃደውን ስጋ ከየት ይዞት የመጣ ነው? ከሰማይ ይዞት የመጣ ነው እንጂ ከእኛ የወሰደው የለም፣ ከማርያም የወሰደው የለም ለሚሉ ሰዎች የተመለሰ መልስ ነው። ስለዚህ የወሰደው ስጋ የእኛ ስጋ ነው በማለት የመለሰበት ነው። እንደዚሁም አሁንም ቅዱስ አትናቴዎስ አላዋቆች ሰዎች እንደተናገሩ ይህ መስሎ በመታየት በሐሰት የተደረገ አይደለም፣ ሰውን ሁሉ ያድን ዘንድ መድህን ቃል ያለ ጥርጥር እውነተኛ ሰው ሆነ እንጂ። እንዲህስ ከሆነ ምትሃት ለሰው ድህነት የለውም። ግን አይደለም። ድህነታችን በሐሰት አልተደረገም። ሰዎች ሁሉ በጌታችን ሥጋ ድህነትን አገኙ። ጌታችን የተዋሃደው ሥጋ እውነተኛ ሥጋ ነውና ከእኛም ሥጋ ጋር አንድ ነውና። እመቤታችን ቅድስት ድንግል ማርያም ወገናችን ናት፣ እኛ ሁላችን ከአዳም ተገኝተናልና በማለት ይመልሳል። በዚህ በቅዱስ አትናቴዎስ መልስ ውስጥ በርካታ ሀሳቦች አሉ። አንደኛ ምትሃት አይደለም በማለት እውነተኛ ልደትን እንደተወለደ ይናገራል። ሁለተኛ የተወሰደው ስጋ ወይም ክርስቶስ ገንዘብ ያደረገው ስጋ የእኛ ስጋ እንደሆነ፣ ከድንግል ማርያም የተገኘ ስጋ እንደሆነ፣ ሁላችንም ከአዳም የተገኘን አንድ ስጋ እንዳለን የሚናገርበት ነገር እንመለከታለን። በዚህ ዘመንም ይሄ የተገኘ ስጋ ከእኛ ስጋ የተለየ የድንግል ማርያም የተለየ ስጋ እንደሆነ እየተደረገ የሚነገርበትና የሚታሰብበት ሀሳብ ስላለ ይሄንን ክፍል ቢያነቡት፣ ይሄን ክፍል ቢመለከቱት ትክክለኛውና የእግዚአብሔር ሀሳብ የሆነው ወይም የአባቶች አስተምህሮ የሆነውን ነገር ለማየት ይረዳቸዋል። አሁንም አንድ ሌላ ክፍል ላነብ። ቅዱስ ባስልዮስ ምን የሚል ሀሳብ አስቀምጧል ወይም አስፍሮልናል? ዳግመኛም በሶስቱ አካላት እናምናለን። ከሶስቱ አካላት አንዱ አካል ቃልም ከእመቤታችን ከቅድስት ድንግል ማርያም ስጋን በነሳ ጊዜ ሁለት አልሆነም፣ አራትም አልሆነም። ሶስትነት ሁልጊዜ በሶስትነት ጸንቶ ይኖራል እንጂ። ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋም ከእርሱ ጋር በተዋህዶ ወደ ሰማይ አሳረገው። ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው በዚሁ በተዋህደው ስጋ ይመጣል። አሁንም ከዚህ ክፍል የምንመለከተው ነገር ምንድን ነው? ስጋው እውነተኛ ስጋ ነው። የእኛ ስጋ ነው። የቅድስት ድንግል ማርያም ስጋ ነው። ይሄንን ስጋ አክብሮት እንኳን ወዴት ይዞት ሄዷል ነው የሚለው? ወደ ሰማይ አርጓል፣ በአባቱ ቀኝ አስቀምጦታል። ዳግምም ለፍርድ ሲመጣ ደግሞ እንዲሁ ይዞት ይመጣል በማለት እውነተኛ ስጋን እንደተዋሃደ፣ እውነተኛ ሰው እንደተባለ፣ ሰው በተባለበት ነገርም ውስጥ ደግሞ የሚጎለው ነገር እንደሌለ የተናገረበት ክፍል ነው። ይሄ መጽሐፍ እንግዲህ በጣም መሰረታዊ የሆኑ ነገሮች ስላለው ሌሎች አንድ ሁለት ነገሮችን ሊጨምር። ቅዱስ ቄርሎስ እንዲህ ይላል። ንጽሕት ድንግልም የእርሷ የእኛም ከሚሆን ከዚህ ባህሪ በተገኘ ስጋ የእግዚአብሔርን ቃል ወለደች ይላል። ንጽሕት ድንግልም የእርሷ የእኛም ከሚሆን ከዚህ ባህሪ በተገኘ ስጋ የእግዚአብሔርን ቃል ወለደች። እንግዲህ በዚህ ሀሳብ ውስጥ ስጋው የእኛ ስጋ ነው፣ የድንግል ማርያም ስጋ ነው። በዚህ ስጋ ነው ክርስቶስ ማንን ያዳነው? ዓለምን ያዳነው እንጂ ከሰማይ በመጣ ስጋ አይደለም፣ በቅድምና ነበረ በሚባል ስጋ አይደለም ብሎ የተናገረበትን ነገር ነው የምናገኘው። አሁንም ቅዱስ ቄርሎስ ምዕራፍ 75 ቁጥር 37 ላይ አምላክን የወለደች ናት ብንልም ይላል፣ ንጽሕት ድንግል ከስጋ በተለየ መለኮትን እንደወለደች አድርጋችሁ መጠራጠር በልባችሁ አይደርም። ስጋን ነፍስን የተዋሃደ የእግዚአብሔር ቃልን ወለደች እንጂ በዚህ ተዋህዶ ምስጢር ብቻ እንጂ በሌላ አምላክን ወለደች አንልም። ሰው ሆነ ብለን ማመናችንም ሰው የሆነበትን ጥንት መሰረት ያለ ጥርጥር ያስተምርልናል። እንደ እኛ ነፍስን ስጋን በመዋሃዱ አንድ ክርስቶስ ድንቅ በሚያሰኝ ልደት በወለደችው ጊዜም ንጽሕት ድንግል ታኦዶኮስ ወይም ቴዎቶኮስ እንደሆነች እናምናለን ይላል። በዚህ ውስጥ የምንመለከተው ነገር ምንድን ነው? መለኮትን አይደለም የወለደችው፣ ማለት መለኮትን ለብቻው አይደለም የወለደችው። ሁለት ልደት አለው ነው የምንለው በክርስትና ትምህርት ውስጥ። የመጀመሪያው ቅድመ ዓለም ከአብ ያለ እናት የተወለደው ልደት ነው። ድህረ ዓለም ደግሞ ከእናት ያለ አባት የተወለደው ልደት ነው። ስለዚህ ድንግል ማርያም መለኮትን ወለደች ወይም አምላክን ወለደች ሲባል ብትሰማ እንዳትደነግጥ። ይሄ ማለታችን በሁለተኛው ልደቱ ወይም በዳህራዊ ልደቱ የወለደችውን በስጋ የተወለደውን ልደት ነው ወለደችው የምንለው እንጂ በቅድምና የነበረውን መለኮት ወለደችው ማለት አይደለም በማለት ልደቱ ወይም ድንግል ማርያም ወላዲተ አምላክ የሚባለው ጉዳይ በሁለተኛው ልደት እንደሆነ፣ በስጋ በወለደችው ልደት እንደሆነ አጠንክሮ የተናገረበት ነገር ነው። እንግዲህ እነዚህና ሌሎችም እዚህ መጽሐፍ ላይ የምናገኛቸው ቃሎች ወይም ትምህርቶች በተለይ በተለይ ኢየሱስንና ክርስቶስን ነጥሎ ይናገር የነበረው ንስጥሮስ ድንግል ማርያም የኢየሱስ ክርስቶስ እናት እንጂ ወላዲተ አምላክ ልትባል አይገባትም የሚልም አቋም ስለነበረው ወላዲተ አምላክ ናት፣ ምክንያቱም የተወለደው ፍጹም ሰው ፍጹም አምላክ ነው ስንል በትክክል አምላክ ምን ሆኗል? ተወልዷል። የተወለደው ግን አንዱ አካል ቃል ነው። እሱንም ወለደች ብለን የምንናገረው በስጋ በወለደችው ልደት ነው እንጂ አስቀድሞ የእሷ ፈጣሪ ነው፣ አስቀድሞ የአብርሃም ፈጣሪ ነው ብሎ የሚናገርበትን ትምህርት ነው የምናገኘው። እና ይሄ እንግዲህ በኦሪየንታሎች በእኛ በኢትዮጵያ ኦርቶዶክስ ቤተክርስቲያንም ውስጥ የሚታይ ትክክለኛና መሰረታዊ የሆነው የክርስቶሎጂ ወይም የነገረ ክርስቶስ ወይም ምስጢረ ሥጋዌ አስተምህሮ ነው።
እንግዲህ ክቡራን ተመልካቾቻችንም በመጽሐፍ ቅዱስ በተለይ በዮሐንስ ወንጌል ምዕራፍ 1 ላይ ያለው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም የተባለለት እግዚአብሔር የነበረው ቃል 14 ላይ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ እንደተባለ በዕብራውያን መልእክትም ክርስቶስ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ስለዚህ ለሚያቀርበው መስዋዕት ወይም በእግዚአብሔር ለተፈረደብን ፍርድ የሚያስፈልገውን ቤዛነት ለመክፈል በስጋና በደም ተካፈለ፣ ወንድሞቹን ሊመስል ተገባው እንደተባለው እኛን መስሎና እኛን አክሎ ያ ዓለምን ከፈጠረበት ጥበብ ይልቅ ያዳነበት ጥበብ የላቀው እግዚአብሔር በዚህ መልኩ የደህንነታችንን ስራ ሰርቷልና ሁላችንም ይህንን የጌታችን መድኃኒታችን ኢየሱስ ክርስቶስን ጉዳይ በመጽሐፍ ቅዱስ በመመርመር ክርስቶስ ስለኛ የፈጸመውን ነገር በደንብ አድርገን በማጤን ወደዚህ የሕይወት ራስ በመጠጋት ሕይወታችንን ከሚያጠፉት ሳይሆን ከሚያድኑት ጋር እንድንደምር ይህን እድል እንድንጠቀም እንጋብዛችኋለን። ክቡራን ተመልካቾቻችን በዚህ በነገረ ክርስቶስ ላይ የነበረንን ፕሮግራም ለዛሬው በዚሁ ጨርሰናል። በሌላ ጊዜ በሌላ ክፍል በሌላ የትምህርት ርዕስ እስከምንገናኝ ጊዜ ድረስ ጸጋ እግዚአብሔር ከሁላችሁ ጋር ይሁን። ደህና ክረሙልን።
በሂሶጵ እርጨኝ እነጻማለሁ፣ ውዴ በደሌን እኔ አምኛለሁ። የልብስህን ዘርፍ በእምነት ይዣለሁ፣